የተወደዳችሁ ክርስቲያኖች የጌታ ሰላም ይብዛላችሁ። ዛሬም ደግሞ እንደገና በዚህ ያለ መልኩ ለመጸለይና ጉዳያችንን በእግዚአብሔር ፊት ለማቅረብ እንድንገናኝ እግዚአብሔር ይህን እድል ስለሰጠን እግዚአብሔርን ከልቤ አመሰግናለሁ። ዛሬ በሚኖረን ጊዜ የምናየው እየጸለይን ስለሆነ ያለነው ስለ ጸሎት የተወሰነ ነገር አካፍላችኋለሁ። ምክንያቱም ያው በተደጋጋሚም በዚህ መድረክም ተገናኝተናል፣ በየግልም እያየነው እንዳለን እንደ ሀገር ምናልባት ከምንጊዜውም ይልቅ ጸሎት የሚያስፈልገን ጊዜ ነው። በጣም ብዙ issue ዎች አሉ። በውስጥም በውጭም ልንጸልይባቸው የሚገቡ እግዚአብሔር ሊጎበኘን የሚገባ ነገሮች አሉና ስለዚህ ለአንዳንዶቻችን even መጸለይ እስኪደክመን ድረስ እና እግዚአብሔር ይመልሳል አይመልስም፣ ይሄ ጸሎታችን ስራ ብቻ ነው የሆነብን ያለ ለምንል ሰዎች የእግዚአብሔር ቃል ምን ይላል እና ለምንድን ነው የምንጸልየው? እሱን ዛሬ እግዚአብሔር በልቤ የሞላውን አካፍላችኋለሁ። ለመነሻ እንዲሆነን ከመዝሙረ ዳዊት በጣም የምናውቀው ቃል መዝሙር 135 ላይ አነብና አጭር ጸሎት አድርገን እንጀምራለን። መዝሙር 135 ከቁጥር 14 ጀምሮ ያለውን አነበዋለሁ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ለሕዝቡ ይፈርዳልና ባሪያዎቹንም ይረዳልና። የአሕዛብ ጣዖታት የብርና የወርቅ የሰው እጅ ስራ ናቸው። አፍ አላቸው አይናገሩምም፣ ዓይን አላቸው አያዩምም፣ ጆሮ አላቸው አይሰሙምም፣ እስትንፋስም አላቸው የሉም፣ እስትንፋስም በአፋቸው የለም። የሚሰሯቸው ሁሉ የሚታመኑባቸውም ሁሉ እንደነርሱ ይሁኑ። የእስራኤል ቤት ሆይ እግዚአብሔርን ባርኩት። የአሮን ቤት ሆይ እግዚአብሔርን ባርኩት። የሌዊ ቤት ሆይ እግዚአብሔርን ባርኩት። እግዚአብሔርን የምትፈሩ ሆይ እግዚአብሔርን ባርኩት። በኢየሩሳሌም የሚያድር እግዚአብሔር ከጽዮን የተባረከ ነው። ሃሌሉያ። ስለኛ አምላክ ደግሞ ሲናገር ሃሌሉያ፣ የእግዚአብሔርን ስም አመስግኑ፣ እናንተ የእግዚአብሔር ባሪያዎች ሆይ አመስግኑት። በእግዚአብሔር ቤት ውስጥ በአምላካችን ቤት አደባባይ የምትቆሙ እግዚአብሔር ቸር ነውና እግዚአብሔርን አመስግኑ፣ ለስሙ ዘምሩ መልካም ነውና። እግዚአብሔር ያዕቆብን ለራሱ እስራኤልንም ለመዝገቡ መርጦታልና። እግዚአብሔር ታላቅ እንደሆነ ጌታችንም ከአማልክት ሁሉ እንዲበልጥ አውቄያለሁና በሰማይና በምድር በባህርና በጥልቆች ሁሉ እግዚአብሔር የወደደውን አደረገ። ስለ አሕዛብ አማልክት ሲናገር አፍ አላቸው፣ ዓይን አላቸው፣ ጆሮ አላቸው፣ ግን አይሰራም። የእኛ አምላክ እግዚአብሔር ግን action የሚያደርግ የሚሰራ act የሚያደርግ አምላክ ነው። መረጠ፣ ሰራ እና ደግሞ በሰማይም በምድርም የፈለገውን አደረገ ተብሎ የተጻፈለት ነው። ስለዚህ ዛሬ ለምን እንጸልያለን የሚለውን አብረን እናያለን። አጭር ጸሎት እናድርግ። ቸር አባታችን እግዚአብሔር ሆይ ደግመን እናመሰግንሃለን ስለዚህ ቀን፣ ስለዚህ እድል። እግዚአብሔር ሆይ በተለያየ ስፍራ በዓለም ሁሉ ተበትነን ግን ደግሞ በአንድ ላይ እንድንሆን ይሄንን እድል ይሄን ቴክኖሎጂ ስለሰጠህን፣ ከሁሉ በላይ እግዚአብሔር ሆይ መንፈስህ በቦታ ስለማይያዝ መልካም አምላክ የፈለግከውን ማድረግ የምትችል የፈለግክበት ቦታ መድረስ የምትችል ከፊትህ የተደበቀ ምንም ስለሌለ እናመሰግንሃለን። ጌታ እግዚአብሔር ሆይ ደግሞ ቃልህን ስንካፈል ቃልህን ባርክልን፣ ለሕይወት ይሁንልን። አንዳንዶችን እግዚአብሔር ሆይ ከቆዘሙበት ያውጣ፣ ሌሎቻችን ያበርታን። በቃልህ ውስጥ የሚገኘው ጉልበትና መንፈስ ያገኘን። እናመሰግንሃለን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ቀደም ብዬ እንደተናገርኩት የምንጸልየው ለምንድን ነው የምንጸልየው የሚለውን ቢያንስ በሶስት ነገሮች አስደግፌ ለመናገር ሞክራለሁ። ግን የመጀመሪያ የምንጸልየው የሚሰማ አምላክ ስላለ ነው። እግዚአብሔር ይሰማል። እግዚአብሔር ሕያው አምላክ ነው። ከሌሎች አማልክት ይለያል። ማለት ለእግዚአብሔር የምናቀርበውን ጸሎት፣ በእግዚአብሔር ፊት የምናደርገውን ጸሎት በሌሎች ዘንድ እንደሚደረግ ጸሎት አድርገን ወይም ሌሎቹ እንደሚጸልዩት ጸሎት አድርገን ልናይ አይገባም። Because አምላካችን እግዚአብሔር የተለየ አምላክ ነው። እግዚአብሔር የሚሰማ ደግሞ የፈለገውን የሚያደርግ ነው። ሌሎች ሰዎች ጸልየው ጸሎታቸው ስላልተሰማ በእግዚአብሔር ፊት የምናደርገውን ጸሎት ከነሱ ጸሎት ጋር ማወዳደር አንችልም። Because category ያቸው ይለያያል፣ ማንነታቸው ይለያያል። እግዚአብሔር ሌላ ቦታ ላይ መጽሐፍ ቅዱስ ሲናገር ጆሮን የፈጠረ እሱ አይሰማም ወይ ይላል። እግዚአብሔር ጆሮን የፈጠረው because ጆሮ መስሚያ እንደሆነ ስለሚያውቅ ነው። ስለዚህ የመጀመሪያው ዛሬ ምሽት ልላችሁ የምፈልገው የመጀመሪያው ጉዳይ ምንድን ነው? አትድከሙ፣ ወደሚሰማ አምላክ ነው የምንጸልየው።
እና የእግዚአብሔርን መስማት እግዚአብሔር በግል ጸልዮ የሰማቸው ሰዎች አሉ። እግዚአብሔር እንደ ሀገር ጸልዮ በፊቱ የሰማቸው አሉ። እግዚአብሔር ደግሞ በቤተ ክርስቲያን የተጸለየውን ጸሎት ሰምቷል። እነዚህን ሶስት ምሳሌዎች ላሳያችሁ ሞክራለሁኝ ዛሬ ስለ ጸሎት ስንነጋገርና ከዚህ የተነሳ ነው የምንጸልየው። ማለት የሚሰማ አምላክ ስላለን ነው። የሚናገር አምላክ፣ ጣልቃ የሚገባ አምላክ። ደግሞ እግዚአብሔር የመለሳቸው ጸሎቶች በጣም unlikely በሆኑ events ነው፣ የማይሆኑ በሚመስሉ፣ ምክንያቱም እግዚአብሔር የሚሆኑ በሚመስሉ ሰው ሊያደርጋቸው በሚችል አይነት ነገሮች ጣልቃ ቢገባ ከሰው መለየቱ አይታወቅም። ነገሮች ሁሉ በተዘጋጉበት፣ ሁሉ ነገር በተበላሸበት ያን ጊዜ ጌታ ጣልቃ ይገባል። ስለዚህ እሱን ነው የመጀመሪያውን ስናይ እግዚአብሔር ሁላችን የምናውቀው የእስራኤላውያን ታሪክ አለ። የእስራኤላውያን ታሪክ ስናነብ ከኦሪት ዘፍጥረት ጀምራችሁ እናንተ አንብቡት። እኔ ብዙ ጊዜ ስለሌለኝ እዛ detail ውስጥ አልገባም። ግን እስራኤላውያን መጀመሪያ ወደ ግብፅ ሲወርዱ አንድ ሰው ነው የሄደው እና ዮሴፍ ነበረ። ከዛ የዮሴፍ ቤተሰቦች መጡ። ከዛ በኋላ ሕዝብ ሆኑ፣ መጽሐፍ ቅዱስ ይነግረናልና እዛ ግብፅ ምድር ውስጥ ከ400 ዓመታት በላይ ቆዩና በፊት ተጋብዘው የመጡ ሰዎች አሁን በባርነት መያዝ ብቻ ሳይሆን ጠላት ሆኑ። እና ግብፃውያን እነሱን ለማጥፋት ስራዬ ብለው ተነሱ። ያን ጊዜ መጽሐፍ ቅዱስ ሲናገር ግብፃውያን ወደ እግዚአብሔር ጮሁ ይላል። ኦሪት ዘጸአት ላይ ነው ይሄንን የምናየው። ወደ ግብፅ መግባታቸው ኦሪት ዘፍጥረት ላይ እናገኘዋለን። ግብፅ ላይ የደረሰባቸውን መከራ ኦሪት ዘጸአት ላይ እናያለን። እና ዮሴፍ ያደረገውን፣ ዮሴፍ ለግብፅ የሰራውን favor የማያውቅ እና ዮሴፍን የማያውቅ ንጉሥ ተነሳ ተብሎ እንደተጻፈ እና እሱን ጥቂት ላንብብላችሁ እንዲሁ ለማስተያየት እንዲሆንልን እና እንዴት እግዚአብሔር በእነሱ ሕይወት ጣልቃ እንደገባ ያሳየናል። ኦሪት ዘጸአት ምዕራፍ 1 ቁጥር 8 ላይ እንደዚህ የሚል ቃል እናገኛለን። በግብፅም ዮሴፍን ያላወቀ አዲስ ንጉሥ ተነሳ። እሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ከእኛ ይልቅ በዝተዋል፣ በርትተውማል። እንዳይበዙ ሰልፍን በተነሳብን ጊዜ ጠላቶቻችን አግዘው እንዳይወጉን ከምድሪቱም እንዳይወጡ ኑ እንጠበብባቸው አለ። በብርቱ ስራ ያስጨንቋቸው ዘንድ ግብር አስገባሪዎችን ሾመባቸው። ለፈርዖንም ፊቶምንና ራምሴን ጽኑ ከተሞች አድርገው ሰሩ። ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ፣ እጅግም ጸኑ። ከእስራኤልም ልጆች የተነሳ ተጸይፈዋቸው ነበረና እያለ ይናገራል። Then እነዚህ ሰዎች ተከብረው እንዳልሄዱ፣ እነዚህ ሰዎች ተጋብዘው እንዳልመጡ፣ የነሱ አያት ወይም ቅድመ አያት የነበረው ዮሴፍ በግብፅ ምድር ላይ አንቱ የተባለ ሰው እንዳልነበር ጊዜ ተቀይሮ እነዚህ ሰዎች የሚጨነቁበት፣ እነዚህ ሰዎች የሚያለቅሱበት ጊዜ መጣ እና መጽሐፍ ቅዱስ ሲነግረን ቁጥር 14 ላይ በጽኑ ስራ፣ በጭቃ፣ በጡብም፣ በእርሻም ስራ ሁሉ፣ በመከራም በሚያሰሯቸው ስራ ሁሉ ሕይወታቸውን ያስመርሩባቸው ነበረ። ከዚህ አልፎ actually ግብፃውያን ማን ነው እስራኤላውያን እንዲጠፉ አዋላጆቻቸውን ንጉሱ ጠርቶ ወንዶች ልጆች ከተወለዱ ግደሏቸው ብሎ ነበር። በዚህ ጊዜ የእስራኤላውያን ምላሽ ምን ነበረ? እስራኤላውያን already ተይዘዋል። እንኳን አንድ ላይ ተቀምጠው ሊማከሩ ቀርቶ ሰው መሆናቸው እስኪያስጠላቸው ድረስ ሆነዋል። ያን ጊዜ መጽሐፍ ቅዱስ ሲነግረን ወደ እግዚአብሔር ጮሁ ይላል እና እግዚአብሔርም ሰማ። ሁሌ ይገርመኛል። ሌላው የእግዚአብሔር ማንነት መገለጫ እግዚአብሔር መርጦ የሚሰማው ከሰዎችም ከሌሎች አማልክትም የሚለየው የተጨነቁትን ነው። ምንም ማድረግ የማይችሉትን፣ እግዚአብሔርን reward ኡን መክፈል የማይችሉትን ሰዎች፣ ማንም ሊደርስላቸው የማይችል በጣም አስቸጋሪ በሆነ አጣብቂኝ ውስጥ የገቡ ሰዎች እነሱን እግዚአብሔር ይሰማል። ይሄ እኔ ብዙ ጊዜ እላለሁ፣ ይሄ የእግዚአብሔር specialization ነው። ሰው ሊሰማቸው የማይፈልጉ ሰዎችን እግዚአብሔር በመስማት specialize ያደረገ አምላክ ነው። እና እነዚህ ግብፃውያን ሊከፍሉት አይችሉም። እንኳን ሊከፍሉት የሚበሉት የላቸውም ጌቶቻቸው ካልሰጧቸው ምንም ሊያደርጉ አይችሉም። ግን መጽሐፍ ቅዱስ እንደሚናገር እስራኤላውያንም ጮሁ፣ ጩኸታቸውም ወደ ጆሮ ገባ እና እግዚአብሔር act አደረገ። ሙሴን ላከላቸው። እግዚአብሔር ማንም ሊረዳቸው የማይችል እነዚህን ሰዎች በእነሱና በአስጨናቂያቸው መካከል intervene አደረገ።
መጽሐፍ ቅዱስ ሌላ ቦታ ላይ ሲናገር ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። ይሄ የጮኸው ሰው ቢያንስ ሁለት ነገር ስለሱ መናገር እንችላለን። አንደኛ ችግረኛ ነው፣ መመለስ አይችልም፣ ብድሩን መክፈል አይችልም። ሁለተኛ ሌላ መከራ አለበት። ምን እንደሆነ መከራውን አናቅም፣ ግን መከራ አለበት እና መጽሐፍ ቅዱስ ሲነግረን ይህ ችግረኛ ጮኸ፣ ሰው እግዚአብሔር ሰማው። መስማት ብቻ አይደለም፣ አዳነው። ማን ያድነዋል የተባለውን ሰውዬ አዳነው። እንደ ኢትዮጵያውያን ምንድን ነው ይሄ የሚለን? በጣም አስቸጋሪ ጊዜ ነው። እንደውም አሁንማ የዓለም ሕዝብ ሁሉ የተባበረብን ነው የሚመስለው። ጎረቤቶቻችን ሩቅ ያሉ፣ ቅርብ ያሉ፣ የውስጥ ችግራችን ያነሰን ይመስል፣ ግን እግዚአብሔር እንደነዚህ ያሉ ሰዎችን በመስማት የታወቀ አምላክ ነው። ስንጸልይ ጸሎታችን ከንቱ አይደለም። አሁን የምናደርገው የተለያየ ቅድም እንዳልኩት በዓለም ሁሉ ተበትነን ያለን ሰዎች የምንጸልየው ጸሎት የሚሰማ ነው። Because እግዚአብሔር መስማት ከሚፈልጋቸው ድምፆች አንዱ የችግረኞችን ጩኸት ነው። ይሄ በእግዚአብሔር ባህሪ የተገለጠ ነው። መጽሐፍ ቅዱስ በጣም ብዙ ቦታ ስናነብ እግዚአብሔር ለችግረኞች፣ ለተጨነቁ ሰዎች የሚያዳላ አምላክ ነው። ለምሳሌ እስራኤላውያንን ሲያዛቸው በመካከልህ ያለው መጻተኛን አትበድለው፣ አትበድለው፣ እርሻን ስታርስ፣ ስታስገባ፣ ስትከምር ሁሉን አትቁረጥ፣ ሁሉን አትጨድ ብሎ እግዚአብሔር ተናግሯል። በጣም የሚገርም አምላክ ነው። ለምን ከተባለ ድሃ መጥቶ የሚለቅመው ተውለት፣ ምን ይብላ እሱስ? ለመበለቲቱ እሟገታለሁ ይላል። ለድሃ አደጎች፣ ወላጅ ለሌላቸው፣ እነዚህ በእግዚአብሔር ልብ ውስጥ በጣም specific ልብ ቦታ ያላቸው ሰዎች ናቸው፣ ማንም የማይፈልጋቸው። ስለዚህ የመጀመሪያው እግዚአብሔር ይሄ አንዱ ምሳሌያችን እንደ ሕዝብ የጮሁትን ያው ማንም አይደርስላቸው። ግብፅ በጊዜው በጣም ገናና ሀገር ነችና ሌሎች ሀገራት እርግጠኛ ነኝ ከግብፅ ጋር ነው የሚያብሩት። ልክ አሁን እንደሆነው ብናየው አሜሪካ በጣም ገናና ሀገር ናት። ሌሎች ከአሜሪካ ጋር በጣም ያብራሉና እነሱ ከተነሱብን ማን ይደርስልናል? እነሱ ሲነሱብን እግዚአብሔር ይደርስልናል። ይሄ የምንጸልየው ጸሎት ሜዳ ላይ የሚፈስ አይደለም። የምንጸልየው ጸሎት ወደ ላይ የሚወጣ ነው። በእግዚአብሔር ፊት የሚሰማ ጸሎት ነው የምንጸልየው። So this is the first thing። እግዚአብሔር እንደ ሕዝብ የሚጸለየውን ጸሎት ይሰማል፣ ይሰማል። ይሄ ብቻ አይደለም ግን እግዚአብሔር የግለሰቦችንም ጸሎት ይሰማል። በጣም የእግዚአብሔር ሌላው ባህሪው ምንድን ነው ካላችሁኝ፣ አሁን ባለንበት ጊዜ በምድር ላይ በጣም የተለመደው system democratic rule የምንለው ነው። ማለት በድምፅ ብዛት ማሸነፍ ነው፣ በድምፅ ብልጫ ማሸነፍ ነው። እና ብዙ ድምፅ የሌለው፣ ብዙ ተከታይ የሌለው፣ ብዙ ወዳጅ የሌለው እንደ ከንቱ የሚታሰብበት ጊዜ ነው። ስህተት እንኳን በጣም ገና እና በምድራችን ላይ በተለያዩ ቦታዎች unethical የሆኑ፣ ኢሞራላዊ፣ ኢ ስነ ምግባራዊ የሆኑ ነገሮች ግን በአደባባይ ተፈቅዶላቸው የሚሄዱት because of democratic rule። በቃ ዴሞክራሲ ብዙ ሰዎች አንድ ላይ ተሰብስበው ሲወስኑ ድምፃቸው የሚጮህበት ነው። እግዚአብሔር ግን ከአንድ ሰው ጋር፣ ከእሱ ጋር ከቆመ ከአንድ ሰው ጋር ይሄን ሁሉ ጥሶ ከአንድ ሰው ጋር ይቆማል እግዚአብሔር። ስለዚህ ሁለተኛው ነጥቤ እሱ ነው። እግዚአብሔር አብሯቸው የቆመ ሰዎች አሉ። ብዙዎቻችን እንደምናውቀው ማርቲን ሉተር የተባለ የተሃድሶ አስተማሪ አለ። ጀርመን ውስጥ በ16ኛው መቶ ክፍለ ዘመን በጣም ማገልገል የጀመረ ሰውና ወንጌል ድንገት በርቶለት በዛን ጊዜ ቤተክርስቲያን በጣም አግድም በሆነ መንገድ ስትሄድ ማርቲን ሉተር ወንጌል በርቶለት ሰው ጻድቅ በእምነት በሕይወት ይኖራል ብሎ እምነት ብቻ ነው የሚያስፈልገው፣ ቃሉ ብቻ ነው፣ ወንጌል ብቻ ነው ብሎ ሲነሳ እሱና ሌሎች የተሃድሶ አራማጆች ከተለመደው አሰራር ውጭ ነው። በዓለም ያለችው ቤተክርስቲያን በሙሉ no፣ የፖፑ ጣልቃ ገብነት ያስፈልጋል፣ የጻድቃን ሰማዕታት ያስፈልጋሉ፣ ሌሎች ያስፈልጋሉ። ስለዚህ ወንጌል ብቻውን አይሰራም ብሎ አንድ ሰው ጠየቀው። አንተ ቆይ እንዴት ልክ ነኝ ትላለህ? የዓለም ሕዝብ ሁሉ ተሳስቷል ማለት ነው ወይ? እና የዓለም ሕዝብ እኮ ተነስቶብሃል ሲለው ማርቲን ሉተር የተናገረው ነገር ሁሌ ከሚያበረቱኝ ነገሮች ነው። ታዲያ ምን ችግር አለ? እኔና እግዚአብሔር ሆነን የዓለም ሕዝብ ላይ እንነሳበታለን አለ። ተነሱበት፣ ወንጌል ለኛ ደረሰ። የኢየሱስ ክርስቶስን ብቸኛ አዳኝነት ዛሬ እንናገራለን። መጽሐፍ ቅዱስ ላይ ብቻቸውን ቆመው እግዚአብሔር የደረሰላቸው ሰዎች አሉ።
ከነሱ ውስጥ አንዱን ብቻ ባሳያችሁ ነቢዩ ዳንኤል ነው። ነቢዩ ዳንኤል በግዞት ምድር እያለ በእግዚአብሔር ፊት ግን ይጸልይ ነበር። ወደ ግዞት ሄደው ገና በወጣትነታቸው ባሉ ጊዜ ከሶስት ወንድሞቹ ጋር አብረው ወደ ግዞት ከሄዱ ወዳጆቹ ጋር ይጸልይ ነበር። በኋላ ላይ ግን የዳንኤል መጽሐፍ ስናነብ ብቻውን እየወጣ ብቻውን እየቀረ እነዛ ወንድሞች ወዴት እንደሄዱ አናውቅም፣ ሞተው ሊሆን ይችላል። Because ዳንኤል ረጅም ዓመት ነው የኖረው። በእግዚአብሔር ፊት ግን ብቻውን ይጸልይ ነበር። የሚገርመው ብዙ ጊዜ ለምሳሌ 120 መሳፍንት ንጉሱን አሳድመውበታል። አድመው ንጉሱን አስነስተውበታል። ዳንኤል አንድ ለ120 እግዚአብሔር ከዳንኤል ጋር ቆመ እና የ120ው ድምፅ ምን አደረገ ቢባል ዳንኤል ወደ አንበሳ ጉድጓድ እንዲገባ አደረገው። እናስ እግዚአብሔር የአንበሳ ጉድጓድ አያግደውም። 120ውን ትቶ ከዳንኤል ጋር ወገንና አንበሳ ጉድጓድ ላይ መልአኩን ልኮ የአንበሳውን አፍ ዘጋ፣ ዳንኤልን አዳነው። እግዚአብሔር የግለሰቦችን ድምፅ ይሰማል። በሶስተኛ ደረጃ እግዚአብሔር በቤተ ክርስቲያን ለሚደረግ ጸሎት ትልቅ ስፍራ አለው። ለሱ ማሳያ again መጽሐፍ ቅዱስ ውስጥ አለ። ታስታውሳላችሁ፣ ጴጥሮስ ከወንጌል የተነሳ ከአገልግሎት የተነሳ ታስሮ ነበር እና በጊዜው የነበረው ንጉስ አገልጋዮቹን እየያዘ መግደል ጀምሮ ነበርና ያዕቆብን በሰይፍ አጠፋው፣ ገደለው። ሰው ሁሉ እያየ አንገቱ ተሰየፈ። Then ጴጥሮስን አሰረው። መጽሐፍ ቅዱስ እንደሚነግረን በቤተ ክርስቲያን ይላል፣ በቤተ ክርስቲያን ስለ ጴጥሮስ አጥብቀው ይጸለይ ነበር። ያን ጊዜ በጌታ የሚያምኑ ቅዱሳን በጣም ጥቂት ናቸው ቁጥራቸው። እና የሮም ያኔ ደግሞ ሮም ነበረች ገናና መንግስት እና በሮም መንግስት በሙሉ ጣዖትን ማምለክ እንደ ጉብዝና እንደ ዘመናዊነት የሚቆጠርበት ጊዜ ነው እና የሮም ንጉስ ነው ያሰረው። ስለዚህ አቤት የሚባልበት የለም። ጴጥሮስን literally ለሞት እያዘጋጁት ነው። መጽሐፍ ቅዱስ እንደሚነግረን በአራት shift የሚገቡ አራት አራት ወታደሮች ይጠብቁት ነበር። እግሩን ሁለት እጆቹን አስረው፣ ማለት literally አስረውት፣ በዛ እስራት ውስጥ ቤተክርስቲያን ይጸለይ ነበር። መጽሐፍ ቅዱስ ሲነግረን fervent የሆነ በጣም አጥብቀው ይጸልዩ ነበር። ጉዳዩ ከቤተ ክርስቲያን ሰማይ ገባ፣ ከሰማይ እስር ቤት ሄደ እና ጴጥሮስ ነፃ ወጣ። ጥበቃዎቹ እንደተኙ ጴጥሮስ ብቻውን ሄደ። ለምን? እግዚአብሔር ጸሎትን ይሰማል። ዛሬ ምሽት ምላችሁ ይህንን ነው። በያለንበት ሆነን የምንጸልየው በቡድን ሊሆን ይችላል፣ በግል ሊሆን ይችላል። አሁን ደግሞ ምንም እንኳን physically የተለያየን ብንሆንም corporate የሆነ በአንድነት የምንጸልየው ጸሎት እርግጠኛ ሆኜ የምነግራችሁ ይሰማል። መሰማት ብቻ አይደለም፣ እግዚአብሔር ጋር ደርሶ ሜዳ ላይ አይፈስም። እግዚአብሔር ይመልሳል። Yes፣ እንደ ሀገር ያለንበት ጊዜ ከባድ ነው። እንደ ሀገር ያለንበት ጊዜ በጣም ፈታኝ ነው። አስቸጋሪ ጊዜ ነው ያለነው። ማን አብሮን ይቆማል? እግዚአብሔር ከቆመ ይበቃናል። የዛሬ ምሽት መልእክት ይሄ ነው። የምትጸልዩት ጸሎት፣ የምንጸልየው ጸሎት ሜዳ ላይ የምናፈሰዋለን። በእግዚአብሔር ፊት ጸሎትን በመስማት specialize ባደረገ አምላክ ፊት የምናፈሰው ጸሎት ነው፣ የምናሰማው ድምፅ ነው። ስለዚህ ላበረታታችሁ ፈልጋለሁ። በዚህ ሰሞን እግዚአብሔር ጸሎታችን እንዲሰማ ብዙ issue ዎች አሉብን። አንዱ ጉዳያችን ምርጫ አለ ከፊታችን። እግዚአብሔር የፈቀደው ብቻ እንዲሆን። እዚህ ሀገር ምርጫን ተከትሎ ደም መፍሰስ ተለምዷል። አሁን ግን አይሆንም። በጌታ በኢየሱስ ክርስቶስ እንከላከላለን። Because አምላካችን ጸሎት ይሰማል። ስለዚህ በያለንበት እንደሚሰማ አምነን እግዚአብሔር በዚህ ምርጫ ጣልቃ እንዲገባ፣ ማንም የፈለገውን ለማድረግ ሊሞክር ይችላል እና እምላችሁ እከሌ ምረጡ እከሌ እሱ የኛ ጉዳይ አይደለም ምለው፣ እያንዳንዱ ሰው የፈለገውን እንዲመርጥ ነው አንዱ የምርጫ እንትን። ያ እንዳለ ሆኖ ግን ስጋታችን ስጋት ብቻ ሆኖ እንዲቀር እግዚአብሔር ጣልቃ እንዲገባ እና ዛሬ ምሽት ጸሎቱ እንደሚሰማለት ሰው፣ አምላክ እንዳለው ሰው፣ ተራ እንዳልሆነ፣ ማንም አብሮን አይሆን፣ ድሆች እንሆን፣ ችግረኞች እንሆን፣ እግዚአብሔር ግን አብሮን አለ። ጌታ ኢየሱስ ክርስቶስ መጨረሻ ላይ የምነግራችሁ የሰጠን የመጨረሻ ተስፋው እሱ ነው። እስከ ዓለም ፍጻሜ ነው ያለው። ድሃ ልትሆን ትችላለህ፣ ምንም ላይኖር ይችላል፣ ያልተማርክ ልትሆን ትችላለህ፣ ዓለም ሊነሳብህ ይችላል፣ እኔ አለሁ። ስለዚህ ጌታ አብሮን አለ። እግዚአብሔር ይባርካችሁ። አጭር ጸሎት አድርገን ጨርስ። ቸር አባት ሆይ፣ ስለ ቃልህ ደግመን እናመሰግንሃለን። ምሕረትህ ብዙ ነው። ጌታ ሆይ፣ በዚህ ቃል አልፈህ እንድትሰራ፣ ቤተ ክርስቲያን እንድትሰራ፣ እግዚአብሔር ሆይ የወደቁ ልቦች እንድታስነሳ ደግሞ እንለምንሃለን። በፊታችን ያለው ምርጫ፣ በፊታችን ያሉ ብዙ major የሆኑ ጉዳዮች በእጅህ የተያዙ እንዲሆኑ፣ ከአንተ ምንም የሚያመልጥ ስለሌለ ቅዱስ አባት እግዚአብሔር ሆይ ይህን ሁሉ በእጅህ እንተዋለን። ምሕረትህ በምድራችን ላይ ይሁን። ጸሎትን መስማትህ ይገለጥ በምድራችን ላይ። ክብር ሁሉ ለአንተ ይሁን። በጌታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን።